መሳለሚያን አላውቀውም። መሳለሚያ የት አካባቢ ነው ስትሉኝ ለነበራችሁ መሳለሚያ ከአይሰማ ፀሐይ ላይ ነው፣ ግን በደንብ አይታይም። ግን ከአይሰማ ውስጥ መሳለሚያ የሚባል አለ እንዴ ምናምን ትሉኛላችሁ ብዙ ጊዜና መሳለሚያ የት ማን ነው የሚባለው ላሳያችሁ። እዚህ ጋር መሳለሚያ ማለት ይሄን ነው። መሳለሚያ አካባቢ በነገራችን ላይ ይሄ በጣም ዳገት ነበረ። ይሄ ዳገቱ ተደልድሎ የማውቀው ቤት ነው። በነገራችን ላይ በቀደም ስትለኝ የነበረው ቤት ነው፣ የምናውቀው ቤት ነው። ዳገት ነበረ፣ ደልድለው ይሄን ቤት ሰርተው ነው። መሳል መኪናው ይኸው እዛ ማዶ ቁም ነገር ማለት ነው የሚደለድል። ይሄ ዳገቱን ደልድለው ነው ቤት። ይሄን ታጣልከኝ ጣልከኝ። ከዛ እዛ ጋር ይኸው መሳለሚያ ይኸውላችሁ፣ አያችሁ። ቆይ ቆይ ያዘው እዚህ ጋር ኧረ እኔ አልወድም። እዚሁ እያሳያችሁ ሄደ። መሳለሚያ ማለት ይኸው እዚህ ጋር ነው። አይሰማ ማለት ነው። ከጎንደር በር ወደ መሳለሚያ ብላችሁ ነው ባጃጅ የምትይዙትኝ። መሳለሚያ ብላችሁ ከመጣችሁ ቤት ደግሞ የኔ ቤት ደግሞ እዛች ማዶ ተሻግራችሁ ስለሆነ ጎረቤት እንሆናለን ማለት ነው። አይሰማ መሳለሚያ ማለት ይሄን ነው። ይኸው ይሄ አሁን የተሰጠው ታቤላ የራሱ ስም ነው። መሳለሚያ ሰፈር ይላል። ይሄን ነው መሳለሚያ። ባጃጅ ስትይዙ ራሱ አይሰማ መሳለሚያ መሳለሚያ ነው የሚባለው ሰፈሩ ማለት ነው። ሰፈራችን ደግሞ ይሄን ይመስላል። ወደኛ ሰፈር ደግሞ ሹፌሬ እየነዳ እንግዲህ ምን ሄድ ይሆናል። በልጃውን ኩንትራት ተይዞ ነው። አዎ ኩንትራት ይዤ ነው ለእናንተ ስል መቼስ የማልሆነው ነገር የለም። ኩንትራት ባጃጅ ይዤ ነው እምዞረው። አሳይኝ፣ ይሄን አሳይኝ፣ ይሄን አሳይኝ ስትሉ ዝም ብዬ አይደለም፣ የኩንትራት ባጃጅ ይዤ ነው። ትላንትና ማታ ደግሞ የሰራው ቪዲዮ በጣም መሽቶ ስለነበረ ሲሄድ ጊዜ ነበር፣ ስመለስ እንዴት እንደው ባላቅም መሸ እና ለዛ ነው። የኛ ሰፈር ደግሞ ይሄን ነው ሰፈራችን። ሰፈራችንን ትወዱታላችሁ። ይኸው እዚህ ጋር እቺ ጋር አሁን በቃ እቺ መናኸሪያ ነች። የአይሰማ መናኸሪያ እቺ ነች። እዚች ቦዲ ባጃጅ አያልፍም። ያው እኛ ግን ኮንትራት ስለያዝን እናልፋለን። እንግዲህ እቺ ቤት አሁን አዲስ የተጀመረች ቤት ነች፣ ፊት ለፊት የምታዩት። እንደዚህ ማዶ ተሻግራችሁ ደግሞ የኛ ሰፈር ነው። ይኸውላችሁ ይኸው ሰፈራችን ነው። እንግዲህ ቤቶች ያሉ ቤቶች በሙሉ እነዚህ ናቸው። አይሰማ አንዷ እኮ ናት አይሰማ። ከዚህ በፊት እኔ የማውቀው የእርሻ ይቺ ቤት አሁን አሁን ነው የተሰራችው። እኔ አሁን በዚህ ሳልፍ ሳገድም ግን ብር ካለ በሰማይ መንገድ አለ የሚባለው ነገር እውነት ነው። ይኸው እነዚህ ቤቶች ሁሉ አሁን አሁን በቅርብ ነው የተጀማመሩት። እንደምታዩቸው መሰረት ወጥቶላቸዋል። አሁን ይቺ ቦታ እንግዲህ ብትሸጥ እስከ ስንት ትሸጣለች? እስከ 1,700,000 ምናምን ትሸጣለች። ለምን መሰረት ስለወጣላት ማለት ነው። እና ሰባት እንደውም ከዛ በላይ ይሆናል። ይሄ ቤት ደግሞ ቦታ ተይዞለት ነው። ይሄ ግን በነገራችን ላይ እንግዲህ ይቅር ይበለኝና የጁንታ ቤት ነበር አሉ። የሉም አሉ። አሁን ሄደዋል። ይሄን ለቀው ሄደዋል። ሰፈሩ እንግዲህ እንደምታዩት በዚህ መልኩ ነው። ይሄ ደግሞ እዚህ ጋር ድልድይ ሊሰራልን ነው ለኛ ማለት ነው። ወደኛ ሰፈር ሲሻገር ይኸውላችሁ በድልድይ ነው የምንሻገረው። ይሄን ተሻግረን ነው እንግዲህ የኛ ቤት። ይኸው እንደምታዩት የእርሻ ቦታ ላይ ኧረ በረከት ወደ ገደሉ መጣ። ይሄ እንደምታዩት ገደል ነው፣ ቁም ነገር ማለት ነው። ይኸው በምታዩት መልኩ ወደ ይሄ ገደሉን አስቡት እንግዲህ አሁን ዝናብ በሚጠልቀን ምናምን እንዴት እንደሚሆን አስቡት። የእንጨቱ ድልድይ ደግሞ የታለ ያለ ድልድይ ነው። ይኸው ዘመናዊ ነን እኛ የተሻገርነው በዚህ በእንጨቱ ድልድይ ነው ይላችኋል። እንግዲህ ይሄ ደግሞ ይሄ የትኛው ነው ጤና ጣቢያ አሁን የሚሆነው? ይሄ ወይ ቁም ነገር ይብር ነው። ይሄ ደግሞ ጤና ጣቢያ ሊሰራበት ነው አሉ። እንግዲህ ማችን እዚህ ጋር ነው ሆስፒታል የሚሰራልን ነው። ይሄ ጤና ጣቢያ okay፣ በቃ ይሄ እዚህ ጋር ጤና ጣቢያ ሊሆን ነው። የገበሬ ቦታ የት አለ ታንኬሩ? የምኑ ነው ታንኬሩ? እዛ ጋር ደሱ ነው። ይኸው እዛ ማዶ ቆይ ተረጋጋ። ይኸው እዛ ማዶ ታንኬር ቆሟል። ይሄ ጤና ጣቢያ ሊሰራ ነው አሉ እዚህ ጋር ማለት ነው። ትምህርት ቤትም አለ። ትምህርት ቤት በነገራችን ላይ ቅርብ ነው። እንትን አለ አደንጉር ትምህርት ቤት ቅርብ ነው። ለዚህ አካባቢ ልጆቻችሁ ለማስተማር ከፈለጋችሁ አደንጉር ቅርብ ነው። የኛ ቤታችን ደግሞ እዚች አካባቢ ናት። ያት እዚች ውስጥ ነች። እዚች አካባቢ ናች የኛ ቤት ማለት ነው። እንደምታዩት ከወደ ላይ ስታዩት እንግዲህ ዳገት ነው የሚመስለው ምናምን፣ ግን ዳገቱ እየተሸረሸረ ነው እየተሸጠ ያለው እና የሰማ አካባቢ ብዙ ጊዜ እየተጓዝን ይኸው እንደምታዩት ይሄ የገበሬ ቦታ ነበር። ሁሉም እንደምታዩት ደን ነው፣ የጤፍ መሬት ነው። ግን በቃ እንደዚህ በዚህ መልኩ ነው ተደልድሎ። ታንኬሩ ይታያል እኮ ይኸው እዛ ማዶ ታንኬሩ በደንብ ይታያል ብዬ ተስፋ አደርጋለሁ። ይሄ ጤና ጣቢያ ነው አሉ። እንግዲህ እኛ ጋር ጤና ጣቢያ መርቀን መሄድ አይጠበቅብንም። እንደምታዩት የድሮ የቅንጭፍት ነው እንግዲህ አጥሩ ሁሉ ቅንጭፍት ነው። ይሄ ሁሉ በረከት ይችላል መሄድ ወደ ላይ እንደምታዩት እንግዲህ ላይ ማዶ ሁሉ የምታዩት በሙሉ እንትን ነው፣ ይሄ እየተደለደለ ዳገቶቹ ናቸው ቤት እየሆኑ ያሉትና ቤት ስሩ፣ ቤት መስራት ጥሩ ነው የምንላቸው በምክንያት ነው። ምክንያቱም የምታዩት ገጠር ነው ምስት እየተባለ አሁን እዚህ አይሰማ አካባቢ ገጠር ነው እየተባለ ነበረ እንትን ሲባል የነበረው፣ ሲናቅ የነበረው ቦታ ነው። አሁን ላይ ግን በሚሊዮን እየተሸጠ ያለ ቦታ ቢኖር እዚህ አካባቢ ነው። ለዛውም በሚሊዮን አይገኝም። ይኸው ላይ ላይ የምታያቸው እንግዲህ ትንንሽ ቤቶች በሙሉ ዳገቱ ላይ ተፈልፍል ተፈልፍል ተፈልፍለው የተሰሩ ናቸውና ለዛ ነው እኔ ብዙ ጊዜ ቤት እንድትሰሩ ቤት ስሩ እያልኩኝ ትኩረት ሳደርግባቸው የነበረው። ይኸው እንደምታዩት ይኸው እንግዲህ ይሄ ዳገት ነው፣ አስቡት። እዚች ጋር ደግሞ የኛ ቤት ነች። ቤታችን ደረስን። ሆ ሆ ያለ ኤፍሱን ቤት የገባሁኝ